በመንፈስ ቅዱስ እየተመራን ከሄድን እግዚአብሔር ይናገራል። አሜን። ክብር ለእግዚአብሔር ይሁን። በማቴዎስ 24 ከቁጥር 15 መነሻ ምንባቡን እዛ ላይ ነው የምናገኘው። በክርስቶስ ኢየሱስ ስም። በነቢዩ በዳንኤል የተባለውን የጥፋት እርኩሰት በተቀደሰችው ስፍራ ቆሞ ስታዩ አንባቢው ያስተውል ይልና ከዛ በኋላ ማድረግ የሚገባንን ነገር ይናገራል። እንጸልይ። ጌታችን አምላካችን ፈጣሪያችን ደግሞም መድኃኒታችን እግዚአብሔር አብ ሆይ፣ ስለኛ መድኃኒት አድርገህ በላከው በልጅህ በክርስቶስ ኢየሱስ ምስጋና ላንተ ይሁን። ጌታችንና መድኃኒታችን ኢየሱስ ክርስቶስ ሆይ፣ በመስቀል ላይ ለሰራህልን ስራ ክብር ላንተ ይሁን። መንፈስ ቅዱስ ሆይ፣ በሕይወታችን ደግሞ መለኮታዊ ምስጢር የክርስቶስ ኢየሱስን ማንነት ወደ እውነት ሁሉ የምንመራበት በአንተ ስለሆነ ክብር ላንተ ይሁን። ጊዜውን ቀድስልን። የምንሰማበት ብቻ ሳይሆን የምናይበትን ዓይን ስጠን፣ የምናስተውልበትን መንፈስ ጌታ አምላክ ሆይ ተሻግረን የምናልፍበት፣ አልፈን ወጥመዱን የምንቆምበት፣ ከመቅሰፍቶች ሁሉ የምንድንበትን የተጻፈውን አንባቢው ያስተውል በሚለው ቃል በደንብ አድርገን እንድናይ እርዳን። ጊዜው ይሄ ነውና፣ ፈቃድህ ይሄ ነውና፣ መልእክትህም ይሄ ነውና እኔም ቃልህን ልነግራቸው በዚህ አለሁ። የምናገርበትን ጸጋ ስጠኝ፣ የሚሰሙበትንም ደግሞ መንፈስ ስጣቸው። እግዚአብሔር ሆይ፣ ፈቃድህ በሰማይ የሆነው በዚህ ምድር ላይ ደግሞ እንደ ተጻፈው ይፈጸማልና ክብር በሰማይ በምድር ያንተ ነው፣ ከዘላለም እስከ ዘላለም በክርስቶስ ኢየሱስ ስም አሜን። እግዚአብሔር ይባርካችሁ። የማቴዎስ ወንጌል ምዕራፍ 24 ስለ future የተጻፈ ነው። ጥያቄው ከደቀ መዛሙርት ነው የተነሳው። ዓለም እንዴት ነው የምትጠፋው ወይም የእስራኤል መንግስት መቼ ነው የሚመለሰው የሚል ጥያቄ ጠየቁት። ጌታ ኢየሱስ ክርስቶስ ስለ እስራኤል መንግስት ብቻ አይደለም የነገራቸው፣ አጠቃላይ ስለ ዓለም መጨረሻዋ ምን ይመስላል፣ ግን መጨረሻዋ ደግሞ ከመምጣቱ በፊት ምን ምን ምልክቶች ይሆናሉ? እንዳውም ደግሞ እነዚህ የምጥ ጣር ናቸው እንጂ ዋናዎቹ አይደሉም። ያ የምጥ ጣር በጣም ከባዱ ይሄ the Great Tribulation የሚባለው በመጽሐፍ ቅዱስ ዓለም ከተፈጠረ ጀምሮ ምድር እንደዛ አይነት አስፈሪ ነገር፣ አስደንጋጭ ነገር፣ ከባድ ነገር፣ challenging ነገር ሊያጋጥማት አይችልም። ይሄን ለተመረጡት ሲል ያሳጥረዋል እንጂ ይሄንን ስጋ የለበሰ ሊቋቋመው አይችልም የሚል ቃል አለ። በደንብ ካስተዋልነው ከባድ ቃል ነው። ትሩፋትዬ፣ በደንብ ከሰማነው ምልክት ነው። ይሄ ራሱ ገብቷችኋል። በዚህም በዛም ምልክቶች ናቸው። Okay, let's come back to ጌታ የተናገራቸው ቃሎች ለዚች ፕላኔት፣ በዚች ፕላኔት ውስጥ ደግሞ እኛ ነን፣ ሰዎች እኛ ነን፣ አጀንዳዎቹ እኛ ነን። So በዛ ክፍል ውስጥ ጌታችን መድኃኒታችን ኢየሱስ ክርስቶስ as a reference ያነሳው ከብሉይ ኪዳን፣ as a reference ከተጻፈው ከብሉይ ኪዳን ደግሞ ከዳንኤል ትንቢት መጽሐፍ ነው የጠቀሰልን ጌታ። That means ዳንኤል ከራሱ ያመጣው እንዳልሆነ፣ የስጋና የደም እንዳልሆነ፣ ይህ ፍጥረታዊ ነገር እንዳልሆነ ጌታችን ኢየሱስ ክርስቶስ እየመሰከረ ነው። ሁለተኛ፣ ያ ዳንኤል የተነበረው ትንቢት እርግጠኛ እንደሚፈጸም ጌታችን ኢየሱስ ክርስቶስ በደንብ boldly ተናገረው ማለት ነው። የሚፈጸም ቃል ነው፣ የሚሆን ቃል ነው በዚህ ፕላኔት ላይ። ያ ባይሆን ጌታ ኢየሱስ ክርስቶስ አይጠቅሰውም። ምክንያቱም የመጨረሻው የእግዚአብሔር የመጨረሻው መገለጫው ክርስቶስ ነው። So በዳንኤል የተጻፈው የእግዚአብሔር ባይሆን፣ መለኮታዊ የመጨረሻው የትንቢቶች ምልክት ባይሆን፣ ጌታችን ኢየሱስ ክርስቶስ በትንቢተ ዳንኤል እንደተጻፈው ይሄ በሚሆንበት ጊዜ አንባቢው ያስተውል ይልና ከዛ በኋላ በእስራኤል የሚሆነውን ነገር ይነግረናል። Center ኡ እስራኤል ነች። ነገሮች የሚፈጸሙት እስራኤል ውስጥ ነው። So ዛሬ ግን እችን ብቻ part ነክተናት part 1፣ part 2፣ part 3 እያልን እንሄዳለን። ለዛሬ የምትመጥነን አይን መክፈቻ፣ just ራሳችንን ማንቂያ፣ ይሄ ማንቂያ ደወል የሚባል አለ አይደል? Awakening። ልክ alarm ጠዋት ሞልታችሁ መጀመሪያው ሲደወል ትንሽ ከእንቅልፋችሁ ትነቃላችሁ። ሁለተኛው ጭር ካለ ትነስታችሁ ትተጣጠባላችሁ። በኃይል እንቅልፍ ከያዛችሁና alarm ኡን ካጠፋችሁት ግን alarm ኡን አጠፋችሁት እንጂ ፕሮግራሙን አልቀየራችሁትም። You get me? Schedule ኡ እንዳለ ነው። የስራ schedule ኡ እንዳለ ነው። Alarm ኡን off ስላረግነው የስራ schedule ኡን አናጠፋውም። ማድረግ የሚገባውን ፕላኑን አትቀይሩት። So sometimes we try to turn the alarm off, but still it's clicking. አይደለም? So we shouldn't have to ignore what is written in the Bible. Instead, we should have to give serious and close attention to look at and to prepare. በመጨረሻው ጊዜ በተቀደሰችው ስፍራ የረከሰውን ነገር ቆሞ ስታዩ አንባቢው ያስተውል ይላል። ባለፈው የነብሩኬ Bible study እዛ part ላይ፣ ምዕራፍ ላይ ስለደረሰ ያንን part በስልክ አወራት ነበረ። እንዴት brief out አረጋት ነበር። የመጀመሪያው መቅደስ በባቢሎን ኤርምያስ አስቀድሞ ትንቢት ነገራቸው። ቃል መጣ፣ እግዚአብሔር ተናገረ። ይሄ አይሆንም፣ እንዳውም የመከናወን የመበልጸግ፣ ልክ አሁን እንደሚባለው ለንጉሱ ይሆንልሃል፣ በቃ ጥሩ ዘመን ነው ብለው የሚተነብዩ በጣም በርካታ፣ በጣም እንደ አሸን የፈሉ፣ ልክ አሁን በዚህ ዘመን አፍሪካ ሂዱ፣ you will see them። እኛ እንዳውም እዚህ ስላለን ተጠብቀናል። ደግሞ serious pastor ስላላችሁ ተጠብቃችኋል። ለቀቅ ብናረጋችሁ trust me, danger ውስጥ ነው ያላችሁት። አውሮፓ በእንዲህ አይነት ነገር ተጥለቅልቃለች። And also America. So በኤርሚያስ ጊዜ እግዚአብሔር አስቀድሞ የሚመለሱበትን መንገድ፣ የመቅደሱ የተሰራበት ዓላማ፣ ምክንያቱም መቅደሱ ሲሰራ ለሙሴ ለሰለሞን ይሄ መቅደስ እናንተ ኪዳኔንና ቃሌን እስከጠበቃችሁ ጊዜ ብቻ ነው መቅደስ የሚሆነው። Objective ያ ነው። ሰውና እግዚአብሔር የሚቀራረብበት፣ ሰው ወደ እግዚአብሔር የሚቀርብበት፣ እና ወደ እግዚአብሔር መጥቶ የሚቀደስበት እንጂ building ብቻ ማለት አይደለም። ይህ ካልሆነ አፈርሰዋለሁ ነው ያላቸው መጀመሪያውኑ በሰለሞን ጊዜ። Objective ን ከሳተ ስለ ህንፃ እግዚአብሔር አይገደውም። እግዚአብሔር ሰማይ ዙፋኑ፣ ምድሩ የእግሩ መረገጫ ነች። Universe የሱ ነች። እልፍ አእላፍ መላእክት አለው። እንደውም ይሄ በድንጋይና በድንኳን የተሰራው እኮ በሰማይ ያለውን የመቅደስ በእጅ ያልተሰራችው ድንኳን ይላታል። ሰው ያልሰራው በሰው እጅ ባልተሰራ ድንኳን ነው የሚኖረው ነው እኮ የሚላቸው። ይሄ just ምሳሌ ነው እንጂ እግዚአብሔር እጅ በሰራው ውስጥ አይኖርም አላቸው። አይደለም እንዴ? አንዱ እኮ እስጢፋኖስ የተወገረው በአዲስ ኪዳን ላይ ይሄንን ትንቢት በመናገሩ ነው። ይሄንን ማብራሪያ በማምጣቱ ነው እስጢፋኖስን የወገሩት። So በዳንኤል ትንቢት awakening፣ warning፣ preparation ጊዜ ሰጣቸው። አንተ ደግሞ ከማን በልጠህ ነው? ከኔ የበለጠ ትንቢት አለህና ነው? አንተ ከኔ የተሻልክ ነቢይ ነህ እንደ? እኔ እኮ በአሁኑ አነጋገር አሁን በእኛ ሀገር I am፣ እናንተ ጨርሱት። እችን የሚያውቃት እንትና ብቻ ነው። አሳቀኝ። ምን አላቸው? Major አይደለም? Major prophet። ኤርሚያስ ዋናው ንጹሑ የእግዚአብሔር ከሰማይ እንዳለ ዝናብ የሚዘንብበት፣ አይኑ ተከፍቶ ሰማይን የሚያይ፣ የሚያለቅስ፣ ብቻዬን ቀረሁ ሲል mass ኡ everything is alright እያለ ኮንፈረንስ እና crusade ያደርጋል። We are not alright. We are not aligning with the word of God. I warn you before it's too late. I was prophesying, I was teaching, I was warning our people 34 years ago. Nobody was listening. They may not take it seriously. It's too late now. ኤርምያስ, he gave them warning. It is not what you see unless and otherwise confess ካላረጋችሁ። የንስሐ ጊዜ ነው። የማስተዋል ጊዜ ነው። የመመለስ ጊዜ ነው። እና ወደ ፈጣሪያችን ወደ እግዚአብሔር እንመለስ በሙሉ ኃይላችን አላቸው። ጥሩ እኮ ነው። እንመለስ እኮ ጥሩ ነገር አይደለም? አንድ ሰው በስራም በምንም ገበሬ ቆሽሾ ከስራም ሲመጣ ሻወር እኮ መውሰድ ጥሩ ነገር ነው። ስፖርት ሰርተህ ቶሎ ሻወር መውሰድ ንጹህ ነገር ነው አይደለም? ንስሐ is a restoration። ንስሐን ቅዱስ ነው። ንስሐ is very very በጣም precious ነገር ነው። ንስሐ ሰው የእግዚአብሔርን ምሕረት የሚበላበት ቦታ እኮ ነው። የምህረቱን ማዕድ የምናይበት ነው። የትዕግስቱን ልክ እና ደግሞ የስህተታችንን መንገድ አይተን ከአምላክና ከፈጣሪያችን ጋር ልቦናችንን መልሰን፣ አእምሯችንን አድሰን፣ ፈቃዳችንን በፈቃዱ አስገዝተን፣ ቃሉን በእኛ ላይ አሰልጥነን፣ እኛ በቃሉ train ተደርገን አካሄዳችንን የምናስተካክልበት ነው። ጤንነት እዛ ውስጥ አለ፣ ሰላም እዛ ውስጥ አለ፣ ሀብት እዛ ውስጥ አለ፣ ጥበቃው እዛ ውስጥ አለ። ሁሉ ነገር እዛ ውስጥ ይመጣል በኋላ። እነሱ በጣም በርካታ ሐሰተኛ ነቢያት ነበሩ እና ያሰልፏቸዋል። ልክ እንዳሁኑ ያሰልፏቸዋል። Credit card ኣችሁን ይዛችሁ ኑ፣ ይመጣል ህዝቡ። ፓስፖርታችሁን ይዛችሁ ኑ፣ ይመጣል ህዝቡ። Bank book ኣችሁን ይዛችሁ ኑ፣ ይመጣል ህዝቡ። They were not telling them የእግዚአብሔርን እውነተኛ መንገድ። They are not preparing The congregation to align with the word of God. ድሮ የእግዚአብሔር መንፈስ ሲመጣ ሰው በርከክ ብሎ ነው የማውቀው። በርከክ ብሎ ያለቅሳል። እጁን አንስቶ ይጮኻል ወደ እግዚአብሔር። ከዓለም ይለያል። በቃ እሱ ዳነ፣ ክርስቲያን ነው፣ አሁን ክርስቲያን ሆኗል ብሎ ለውጡ ይታያል። ከዓለም መውጣቱ ይታወቃል። ክፉውን መተው ይታያል። ሲጸልይ ታገኙታላችሁ። ቃሉን ሲያነብ ታገኙታላችሁ። በመለወጡ ሰዎች ያውቁታል። ያ ዓለም ውስጥ የነበረ ሰው ጫቱን ይተዋል፣ ሲጋራውን ይተዋል፣ መጠጡን ይተዋል፣ ሌላም ዓለማዊነቱን ይተዋል፣ ስድቡን ይተዋል፣ ክፋቱን ይተዋል። ይታደሳል። በዛ ይለዩታል ጓደኞቹ። ከዛ በኋላ እንጠጣ ሲሉት ጴንጤ ሆነሃል እንዴ ይላል። አልጠጣም ካለ ጴንጤ ነህ እንዴ ይባላል። አልጠጣም ስላለ ጴንጤ ነህ ካለ በደንብ አድርገህ ነው መጰንጠጥ ያን ጊዜ። አልሰክርም ብለህ ጴንጤ ነህ ካለ በደንብ አድርገህ ነው መጰንጠጥ። ያ ማለት መዘጋጀት ማለት ነው አይደለም? ጥሩ ነገር ነው፣ ቅዱስ ነገር ነው። ስለዚህ በኤርምያስ ዘመን እግዚአብሔር ማስጠንቀቂያ ሰጣቸው። He gave them enough time። እግዚአብሔር ደግሞ ችኩል አምላክ አይደለም። እኛ ችኩሎች ነን። እኔ ችኩል ነኝ፣ እናንተ ችኩል ናችሁ። በጣም ትዕግስተኞች የተባልን እንኳን ችኩሎች ነን አይደል? ሰው ማለት ነው። እግዚአብሔር ቶሎ አያመጣም። ግን ቶሎ አላመጣም ማለት፣ ታገሰን ማለት፣ ጊዜ ሰጠን ማለት በዛው ቀጥል ማለት አይደለም። ኢትዮጵያ ሆይ፣ ኤርትራ ሆይ፣ አፍሪካ ሆይ፣ አውሮፓ ሆይ ተመለሺ እያለ ነው። He gave them enough time. Enough time በእግዚአብሔር ዘንድ ሙሉ ነው፣ በቂ ነው። አንዳንድ ጊዜ ምን እንላለን? I'm so busy. I don't believe that. 24 ሰዓት calculate አድርጎ ፈጣሪ በቂ አድርጎ ነው የሰጠን። 24 hours በደንብ ሰው ከተጠቀመበት more than enough ነው። ሰው በቂ የመዘጋጃ ጊዜ ሰጣቸው። እንዳውም ደግሞ ኢትዮጵያዊ ባሮክ ከኤርምያስ ጋር ነበረ። Don't you feel proud? የአሁኑ ዘመን ባይሆን ኖሮ፣ I hate አሁን የሚመጣውን ነገር አልፈልገው። I hate it. I believe in unity. I believe standing one another, brothership, sistership, friendship, familyship, Christship, godlyship. ኤርምያስ ባሮክ፣ ኢትዮጵያዊ ባሮክ ጸሐፊው ነበር። አንድ እውነተኛ ነገር የገባው መጥቶ ኤርምያስን ያገዘው ኢትዮጵያዊ ነው። አይገርማችሁ? ሰው በዛ ሰዓት ገደል ውስጥ ከተቱት። ጭቃ፣ ይሄ ገደል የውሃ በሐረር በእኛ ቋንቋ ኤላ ይባላል። ብሩኬ ነው እንግዲህ ይሄን ቋንቋ ኤላ ነው የሚባለው። በሌላ ቦታ የውሃ ጉድጓድ ምንድን ነው? ኤላ ነው አይደል? በትግረኛም ኤላ ነው። እኔ በደንብ ትግረኛ ተዛርቤ ማለት ነው። So ኤላ ነው። እዛ ውስጥ ከተቱት። ምን እንዳይል፣ እንዳይናገር በጥፊ መቱት። እኔ major prophet ነኝ፣ አንተ ደግሞ ከየት አምጥተህ ትንቢት ተናገርክ አለና ያኛው ነቢዩ መታው። Are you major prophet? Okay. አሁን እግዚአብሔር የእንጨት ቀንበር ነበረ የላከልህ። ከዚህ በኋላ ግን አጠነከርከው፣ የብረት ቀንበር ሆኗል፣ እንዳውም አይሰበርም አለ። If you touch the truth, you will pay the price. Anointing ማለት እግዚአብሔር የተናገረው truth ማለት ነው። እግዚአብሔር ከአፉ ያወጣው ቅብአት ማለት ነው። ኤርምያስ ላይ ያለ እሱን በጥፊ መቱት፣ you will see አለ እግዚአብሔር። አሁን አልተመለሳችሁም፣ የብረት ቀንበር ይጫናል። በዚህ ምክንያት ባቢሎን መጣ፣ የብረት ቀንበር ጫነ። መቅደሱ ምን አረገው? አፈረሰው። እነሱም ተማርከው ወደ ባቢሎን ሄዱ። የ70 ዓመት ቆይታ ዳንኤል 70 ዓመቷን ሲመለስ ጾምና ጸሎት ጀመረ። The first prophet after 70 years of prayer, destruction, migration, after 70 years of capturing, ተማርከው migrate አርገው 70 ዓመት በኋላ እነ ዳንኤል ወደ ተመለሱ። ዳንኤል መጽሐፉን ማንበብ መረመረ፣ ኤርምያስ መጽሐፍ ይላል። አንባቢው ምን ያርግ ነው? So እግዚአብሔር ከቃሉ ፍቺ አበራለት። ኤርምያስ አለ፣ የዛሬ 70 ዓመት አለ ዳንኤል ትንቢት አምጥቶልን ቃሉን ስላልሰማን ይህ ደረሰብን። እባክህ እግዚአብሔር ሆይ ማረን፣ መልሰን። ደግሞ ስለኛ አይደለም አለ። እግዚአብሔር ይመስገን። እኛ ብንሆን ለጥቂቷም ነገር ካሜራ ተይዞ ነው። አሁንማ እናቶችም ጀምሮታል። ገርሞኛል። አሁን እስቲ እናቶች እንደው ትንሽ ቢያርፉ እላለሁ። አንዳንድ አሮጊቶቹም አሁን ቲክቶክ ላይ ወጥተው፣ እኔ አሁን እዛ አልናገርም ወንድሜ፣ እኔ ሁሉ ቦታ ገብቼ አልችለውም። What I'm trying to say, ይሄ ጊዜ ዳንኤል መረመረ፣ ትንቢቱን አየ። እግዚአብሔር እንደተናገረው እንደዛው በተናቸው። በተናላችሁ ብሎ ኤርምያስ ተናግሮ ነበር እኮ፣ አልሰማነውም። ምክንያቱም majority ነው። ይኸው የመጨረሻው ሰዓት destruction ኑ majority ጋር ነው ያለው። Trust me, read it. ጠባቧ መንገድ ጥቂቶች ጋር ነው ያለችው። Don't be misled. በጠባቧ መንገድ፣ በጥቂቷ መንገድ የሚሄዱት በጣም ጥቂቶች ናቸው። በጠባቧ በር የሚገቡ በጣም ጥቂቶች ናቸው ነው የሚለው ጌታ። So በ mass የሚኬድ ነገር አይደለም፣ በእግዚአብሔር ቃል የሚኬድ ነገር ነው። So ባሮክ ጻፈ። He just wrote it and who put it. ዳንኤል መጣ፣ ያን ባሮክ የጻፈውን መጽሐፍ አገኘ። ትንቢቱን መመርመር ጀመረ። So ዳንኤል ምን አለ? ስለኛ አይደለም፣ ከኛ ዘንድ ምንም ጠፍቷል። ያለን አንድ ነገር ነው። ስለ ስምህና ስለ ምሕረትህ ብቻ አድነን። ከዚህ የሚበልጥ ጸሎት አለ? ከኛ ኃጢአት የእግዚአብሔር ምሕረት ይበልጣል። ዳዊት እንኳን ምን አለው? እኔ ሸክላ ነኝ፣ ከእኔ ጋር ወደ ፍርድ አትግባ እግዚአብሔር ሆይ፣ አንተ አምላክ ነህ፣ እኔ ሸክላ ነኝ፣ ከሸክላው ጋር ወደ ፍርድ አትግባ፣ ማረኝ አለ። እንዴት አይነት አጸላለይ ነው! እንዴት ልብ የሚነካ ጸሎት ነው! አቤቱ ሸክላ ነንና ማረን። እስከ ሶስተኛው ሰማይ አለ። አንድ ጓደኛዬ ጀርመን አለ፣ መስፍን ይባላል። ሚዜ ነበረ፣ ፓስተር መስፍን ጀርመን ውስጥ ያገለግላል። እና እንደ ጳውሎስ አለ፣ ሶስተኛ ሰማይ ድረስ ብንነጠቅ በአሁኑ ዘመን ቪዲዮ ይዘን ነበር ምን ሄደዋል ለፌስቡክ ይያዝልኝ ቪዲዮ።
ይቀረጽልኝ። ምን እኮ ቪዲዮ እኮ ሳይዙ ውሸታቸውን ይሄው ቪዲዮ ቀርጬ መጣሁ ብለዋል እኮ። ያልተባላለ እንዴ? ማረን እኮ የሚያስብል ነገር እኮ። ይሄው አሁን ከሰማይ ያነሳው ቪዲዮ ያው ፎቶ፣ የሰው ፌስቡክ፣ የሰው ኢሜል በዚህ በኮምፒውተር system እየጎለጎሉ ህዝቡን ይጫወቱበታል። I'm just trying to just warn you, my beloved brothers and sisters. So አቤቱ ማረን፣ ስለኛ አይደለም። የሚገርማችሁ ለዳንኤል ራእይ ያሳየው አንዱ መልአክ 70 ዓመት የተቆጣኸውን እስራኤልን የምትምራቸው እስከ መቼ ነው? መቼ ነው የምትምራቸው ብሎ ሲጮህ ሰማሁት ይላል። ያችን ሰዓት ቢሰሟት 70 ዓመት አይሆንም ነበር። አንዷ የእግዚአብሔር ቃል ያን የምህረት ጊዜ ከተላለፍን በጣም ከባድ ቀንበር ሆኖ ነው የሚመጣው። የብረት ቀንበር ሆኖ ነው የሚመጣው። But he gave them enough time. ለዚህ ነው ጴጥሮስ እግዚአብሔር ሲታገሳችሁ በመታገሱ በትዕግስቱ ብዛት እንዳትስቱ፣ የመታገሱ ብዛት እንድንመለስ እንጂ አይ አይፈጸምም፣ ይሄው ሁሉም ነገር እንዳለ ነው፣ ዓለም ከተፈጠረ ጀምሮ አትበሉ፣ በኖህ ዘመን የሆነውን አስቡ ብሎ ጴጥሮስ ጻፈላቸው። ዛሬ ወደዚህ ልምጣ። በባቢሎን ጊዜ መቅደሱ ምን ሆነ? ፈረሰ። የመጀመሪያው የሰለሞን መቅደስ ፈረሰ። ከዛ እነ እዝራ እነ ነህምያ በዘሩባቤል ጊዜ ሁለተኛውን መቅደስ ሰሩት። በጾም በጸሎት እያለቀሱ፣ እነ ጦቢያው እየተነሱባቸው፣ እነ ሰንበላጥ ሊያታሏቸው እየሞከሩ፣ እያስፈራሯቸው፣ በአንድ እጃቸው መሳሪያ በአንድ እጃቸው መዶሻ ይዘው፣ ከውስጥም ከውጭም ፍርሃት፣ ጭንቀት። ግን እግዚአብሔር አንተ ደልዳላ በዘሩባቤል ፊት የምትቆም ተራራ ሆይ ምንድነህ? ደልዳላ ሜዳ ትሆናለህ ተብሎ እግዚአብሔር ቃል ሰጣቸው፣ ምሕረት አረገላቸው። የዳንኤልን ጸሎት እግዚአብሔር ሰማ፣ ልመናውን እግዚአብሔር ሰማው። እንደገና ተጻፈ፣ ጽሑፍ መጣ፣ ትንቢት መጣ፣ መገለጥ መጣ። Future too ብሎ ነገራቸው። በእኛ ዘመን ይሄ ፈርሰዋል፣ በሚቀጥለው ዘመን ደግሞ ይሄ ሊፈርስ ነው፣ ተጠንቀቁ ብሎ ደግሞ ዳንኤል መጻፍ ጀመረ። ያን ጊዜ አወቁና የሚሰራበትን ዘመን ከነ ዳንኤል ትንቢት ተነሱና እነ ነህምያ እነ እዝራ ተሰበሰቡ፣ መጡ፣ አስተማሩ አስተማሩ። ከዛ ደግሞ ዘሩባቤል ያንን ይመራል ትንቢት። ሁለተኛው መቅደስ ተሰራ እያለቀሱ። እግዚአብሔር አሁንም warning ሰጣቸው። ከድንጋዩ ጋር አይደለሁም፣ ከሰው ልብ ጋር ነኝ። ክብሬ እንዳትነኩ፣ ኪዳኔ እንዳትጥሉ፣ የነገርኳችሁን ቃል አስቡ። ይህን ካደረጋችሁ ከፊተኛው ክብር ይልቅ የአሁኑ ክብር ይበልጣል ብሎ መንፈስ ሰጣቸው፣ ትንቢት ሰጣቸው። ስለዚህ ሁለተኛው መቅደስ ተሰራ። ጥቂት ሄዱ፣ ጥቂት ዘመን ሄዱ፣ ሌላ generation መጣ። አንድ 500 ዓመት 600 ዓመት ተኬደ። After 600 years ጌታችን ኢየሱስ ክርስቶስ መጣ።
Listen አላቸው። ዶሮ ጫጩቶቿን ልትሰበስብ ብዙ ጊዜ መጣሁ። እስራኤል ሆይ፣ ይሄው እስካሁን አልተሰራም። እንዳውም በወዲያኛው ላይ መስጊድ ተሰራበት። መስጊዱ ያለው ቅድስተ ቅዱሳኑ የሚቀመጥባት center ቦታ ነች። እስራኤላውያን አውቀውታል። አሁን ያለው ይሄ ፍልስጤሞች የሚጋደሉበት መቅደስ መስጊዱ ቅድስተ ቅዱሳኑ ተሰርቶበት የነበረው ላይ ነው የተሰራው። እሱን ለማፍረስ ነው እስራኤሎች አሁን የሚነሱት፣ እየሞከሩ ነው። መንግስት ነው ያስቆማቸው። የናታንያሁ መንግስት፣ የአሜሪካ መንግስት፣ የአውሮፓ መንግስት እያስጠነቀቀ ሶስተኛው የዓለም ጦርነት ይነሳል፣ ይህን ከነካችሁ የሃይማኖት ጦርነት ይነሳብናል ብለው ነገስታት ነው ያስቆሟቸው እንጂ ወጣቶቹም ካህናትም አንዳንዴ በኃይል ሄዱና ሊያፈርሱት ይሞክራሉ። መቅደስ እንፈልጋለን ብለው እስራኤሎች። እስራኤል ገንዘብ አንሷቸው ነው? እስራኤል አቅም አንሷት ነው? ትንቢት ስለሆነ ነው መስራት ያቃታቸው እንጂ they are so intellectuals። ሞሳድ ብዙ ሰርስሮ የሚያውቅ ነው። በጣም በቴክኖሎጂ የመጠቁ ናቸው። ምስጢራዊን ነገር የእያንዳንዱን ከተማ including አሜሪካን ዘርዝረው መርምረው ፈትሸው ያውቋታል። አሜሪካን ይፈራሉ በሞሳድ ጥንካሬ። ነገር ግን ለምንድን ነው መስራት ያልቻሉት? የተጻፈው ጊዜው ስላልደረሰ ነው። የሚሰራው ይሄ መቅደስ Antichrist ሲመጣ they're ready። ህንፃውን ዲዛይኑን ጨርሰዋል። ድንጋዮቹን ፈልጠው ግንቡን ምኑን በደንብ calculate አድርገው ካህናትን አዘጋጅተው ልብሳቸውን አዘጋጅተው መቅረዙ ተዘጋጅቷል። ሁሉን ነገር አዘጋጅተውታል። ያጡት ታቦቱን ብቻ ነው እና መናውን። Everything is ready now። ይሄን ደግሞ እየሰራ ያለው ሰውዬ አሁን live ላይ ያለው ማን ነው? ሰለሞን ይባላል። እስራኤላዊ ነው። His name is Solomon. Mister Solomon, he got a message from God, from the Holy Spirit, to be prepared. He is right there living in Israel. ካህናትን train አረገ። እንደ ሌዋውያን ትምህርት በደንብ አጥንተው መቅደሱ የሚሰሩበትን material ልክ ሰዓቷ ስትደርስ መገጣጠም ብቻ፣ ጭቃ ማብካት፣ ምንድነው ሲሚንቶ መግረፍ ምናምን አያስፈልግም። የሚገጣጠም ሰርተው ጨርሰዋል። The only thing is ሰዓቷ ነው የቀረቻቸው። This shows us we are at the corner. ይሄ ይሰራል። ሶስተኛው መቅደስ ይሰራል። ብጥብጥ ሲነሳ ያንን ጦርነት የሚያስቀረው ለጊዜው false peace. I can just make a peace, I can resolve. United Nation ያኔ exalt ያደርጉታል። ይሄማ unique ነው፣ እናንግሰው፣ የዓለም ንጉሳችን ነው፣ ለነገስታት ሁሉ ንጉስ ይሁን፣ እንዳውም ዓለም ሁሉ በሱ ስር ትሁን ይባልና በትሩ ይሰጠዋል። So White House ም ለሱ ይገዛል፣ አውሮፓም ለሱ ይገዛል፣ አፍሪካም ለሱ ይገዛል፣ ቻይና ሁሉ ይከተለዋል። ያን ጊዜ እስከ 3 ዓመት ተኩል false peace reconciliation ያደርጋል። After 3.5 years he will go to መቅደሱ ይሰራል። መቅደሱ ውስጥ ይገባና "I am the Christ, I am the living God, worship me" ብሎ አዋጅ ያውጃል። ያን ጊዜ በተቀደሰው ስፍራ የረከሰውን ነገር ቆሞ ስታዩ አንባቢው ያስተውል። አመልጣለሁ ብላችሁ ወደዚህ ወደዛ አትበሉ። Time is over.
እንቀጥላለን። እነዚህ ከመሆናቸው በፊት ግን የሚመጡ ምልክቶች አሉ። Look at Asia። ዓለም ምን እያደረገች የመሰላችሁ? በጣም የውጊያውን፣ ድሮ አዳዲስ ቴክኖሎጂ ለእውቀት ይሄ enlightenment አይደለም፣ ቴክኖሎጂ ይሄ ፈጠራ ላይ ነበረ ጥረቱ። አሁንስ now at this special condition አንዱ አንዱን እንዴት አድርጎ የሚያጠፋበትን መሳሪያ፣ ከባባድ specialize የሆነ weapons ለመስራት ዓለም ሩጫ ላይ ናቸው፣ ፍርሃት ላይ ናቸው። አሜሪካ ከቻይና ጋር እየተፎካከረች፣ ቻይና ከአሜሪካ፣ ራሽያ ሌላ። አሁን ደግሞ ትናንትና ትናንት ወዲያ ካምቦዲያና ታይላንድ። What is going on? ህንድና ፓኪስታን አንድ ቀን የሚነድ እሳት ነው፣ ተዳፍኖ የተቀመጠች ነች። Middle East እሳት ላይ ያለ ነገር ነው። አፍሪካ ትንሽ ቢነካ የሚፈነዳ ሀገር ትንሽ። ወዴት እየሄድን ያለ ይመስላችኋል? ምን እየሸተታችሁ ነው? This is the precious time to get prepared, to get awake. ነፍስህን ማንቃት፣ ወደ ፈጣሪ መመለስ፣ ዘይትን መሙላት፣ እምነትን ማጠንከር። ለምንድን ነው የምናገረው? ጌታ በሚመጣበት ጊዜ የመጨረሻው አንሶ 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 ሳስቶ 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 የሚያገኘው፣ በጣም ስስ ሆኖ ልል ሆኖ ተቀንሶ ተቀንሶ ሊበጠስ የሚያገኘው እምነት ነው። የሰው ልጅ በሚመጣ ጊዜ በእውነት እምነትን ያገኝ ይሆንን? እምነትም ባገኘ ጊዜ በጣም ተገረመ ይላል። እስቲ check አድርጉ እምነታችሁ ላልቷል እኮ። እምነት መላላቱን እነግራችኋለሁ። ሲላላ ምን ምን ምልክቶች እንደሚኖሩ በደንብ እነግራችኋለሁ። This is the right time። መንፈስ ቅዱስ እየተናገረ ነው ወገኖች። You are so lucky። አልገባችሁም። ብዙ ነገር ልነግራችሁ ሞክራለሁ፣ አልገባችሁም ወገኖች። ደግሞ እንደሱ እንዳልል አንድ አባ ብእሲ የሚባሉ ነበሩ ከእኛ ጋር የሚያገለግሉ፣ አባ ብእሲ ሰላም፣ ከገዳም ነው አውጥተን ወደ ጌታ ያመጣናቸው። ከዋልድባ ገዳም አውጥተን ደግሞ ይሄን ሰምተው ጅራፍ ነው የሚያዘጋጁልኝ፣ ለምጄዋለሁ። እና ከኛ ጋር ያገለግላሉ። አባ ብእሴ ቆሞስ ነበር። እና እሳቸውን አስተምሩ ብለን ከሰጠናቸው ገና ሲቆሙ ይናደዳሉ። ለምን እንደሚናደዱ ታውቃላችሁ? ሰው አይገባውም ብለው ነው የሚናደዱ። I understand feeling ኣቸው። እና ምን ይላሉ? አሁን የምነግርሽ ቃል ሁሉ እያንዳንድሽ አይገባሽም ብለው ይጀምራሉ። እንዲህ ነው የሚሉት። በቃ ገና በውስጣቸው frustrate ያደርጋሉ፣ አይታያቸውም ብለው። በኋላ አይገባሽም እኮ ነው የምልሽ ብለው ትምህርቱን ጀምረው ሲጨርሱ ገባችኋል ሲባል አልገባች። አባ ብሴ ከመጀመሪያው አይገባሽም ብለዋቸዋል፣ እንዴት ይገባቸዋል አልኳት። አሁንም እኔ አይገባሽም ብዬ ችግር እንዳልፈጥር ይገባችኋል ወገኖች። አሜን አሜን። ይገባናል። The only thing is ለጥቅማችን ነው። ኤርሚያስ ለጥቅማቸው ነው፣ ለእነሱ ጉዳት አይደለም። ሐሰተኛ ነቢያት ለጊዜው ነው የሚያሏሏቸው። They give you just motivation, but they will lead you into destruction and hell. Do you want that? Let me prophesy. Prophesy በሏ። King, say it please. Prophesy, prophesy ላድርግ እንዴ? Prophesy ወንድሜ፣ prophecy እግዚአብሔር ተናገር ብሎ የሚሰጥ እንጂ let me prophesy እያለ ሰው የሚልህ አይደለም። Foolish። ይሄ ንጹህ ቤተ ክርስቲያን ቅዱስ ሕዝብ ነው። ተመርጦ የወጣ ነው። ለልዩ ዓላማ ለመነጠቅ የሚዘጋጅ ሕዝብ ነው። We don't need any contamination. አሜን። ሰው ቅዱሳን በረከሰው በተቀደሰው ስፍራ part two እንቀጥላል። አሜን። ምክንያቱም ደግሞ ሁለተኛ ፕሮግራም መሄድ አለብን። እግዚአብሔር ይመስገን። ለእግዚአብሔር ክብር እንስጠው በቤቱ ውስጥ። ሃሌሉያ።